ከህይወታችን ውስጥ አንድ ሶስተኛውን ያህል በመተኛት እናጠፋለን። አስቡት፣ ቢያንስ 25 ዓመታትን፣ 75 ዓመት እድሜያችን ቢሆን 25 ዓመታትን በእንቅልፍ እናሳልፋለን። ሆኖም አብዛኞቻችን እንቅልፍን እንደ ቅንጦት ወይም ደግሞ ሌላ ስራ በመስራት ብናሳልፍበት ጊዜ ትርፋማ እንደምንሆን አድርገን እንወስደዋለን። ነገር ግን ይህ ትክክል አይደለም። እኛ እስከ ሌሊት ብንሰራ እንደምንጠቀም እናስባለን። እውነታው ግን እንቅልፍን መዝለል አእምሯችንና ሰውነታችንን እያበላሸ ነው። ጤና ይስጥልን፣ እንደምን አላችሁ ክቡራን። በዛሬ የጤና ወጋችን ለጤናችን እጅግ አስፈላጊ ወደ ሆነው ነገር ግን ብዙዎቻችን ችላ ወደምንለው እንቅልፍ በጥልቀት እንገባለን። የተለያዩ አይነት የእንቅልፍ አይነቶችን እናያለን። አእምሮ በምሽት የሚያሳልፍባቸውን አስደናቂ ደረጃዎች እንመረምራለን። 8 ሰዓት እንቅልፍ ማግኘት ባዮሎጂካዊ ግዴታ እንደሆነ እና ደግሞ 8 ሰዓት ማግኘትስ ለምን ተመራጭ እንደሚሆን አብራችሁን እንድትቆዩ በአክብሮት እጋብዛለሁ። በመጀመሪያ ደረጃ እንቅልፍ የቅንጦት ጊዜ አይደለም። ሰውነቶ ዝም ብሎ የሚተኛበት ጊዜም አይደለም። እንቅልፍ ንቁ፣ በጣም የተደራጀና ባዮሎጂካዊ ሂደት ነው። ሰውነቱ አስፈላጊ ጥገናዎችንና የስርዓት ስራዎችን እየሰራ ነው። እንደዚህ አድርገው ያስቡ። በቀን ውስጥ አእምሮ ቆሻሻ ምርቶችን ይፈጥራል። ከነዚህም መካከል adenosine የሚባል ነገር አለ። ይህ adenosine ሰውነታችን ጉልበትን ለማግኘት የሚጠቀምበት ነው። Adenosine ነቅተው በቆየ ቁጥር እየጨመረ ይሄዳል። እንደ ድካም ምልክት ሆኖ ይሰራል። ይህም የእንቅልፍ ግፊት ይፈጥራል። በመጨረሻ ሲተኙ አእምሮ የጽዳት ዑደት ይጀምራል። ተመራማሪዎች glymphatic system የሚባል ስርዓት አግኝተዋል። ይህም የሚሰራው በእንቅልፍ ወቅት ብቻ ነው። እንደ አልዛይመር ያሉ የነርቭ በሽታዎች ጋር የተቆራኙ ፕሮቲኖችን ጨምሮ መርዛማ የሆኑ ተረፈ ምርቶችን ከአእምሮ በትክክል ያጥባል። ካልተኛን አይጸዱም። ለዚህ ነው እንቅልፍ ሲያጡ የመድከም፣ የመደብዘዝ፣ የመበሳጨት ስሜት የሚሰማዎት። አሁን የእንቅልፍ አይነቶችን እንይ። ሁለት ዋና ዋና የእንቅልፍ አይነቶች አሉ። ሌሊቶ በሁለት ዋና ዋና የእንቅልፍ ምድቦች የተከፈለ ሲሆን ይህም በዑደቶች ይለዋወጣል። የመጀመሪያው የእንቅልፍ አይነት ፈጣን ያልሆነ የአይን እንቅስቃሴ የሚታይበት የእንቅልፍ አይነት ነው። ፈረንጆቹ non rapid eye movement sleeping ይሉታል። ፈጣን ያልሆነ የአይን እንቅስቃሴ የማይታይበት እንቅልፍ የአካላዊና የአእምሮ እድሳት ኃይል ማመንጫ ነው። ከጠቅላላ የእንቅልፍ ጊዜ ውስጥ 75% ያህሉን የሚይዝ ሲሆን በሶስት ደረጃዎች የተከፈለ ነው። ደረጃ 1 እና ደረጃ 2 የሽግግር ጊዜ ናቸው። አተነፋፈሱና የልብ ምቱ ይቀንሳል፣ ጡንቻዎች ዘና ይላሉ እና የሰውነት ሙቀት ይወርዳል። አብዛኛውን የእንቅልፍ ጊዜውን የሚያሳልፉት በዚህ በደረጃ 1 እና በደረጃ 2 ነው። ደረጃ 3 ጥልቅ እንቅልፍ ወይም ደግሞ ዝግ ያለ ሞገድ እንቅልፍ ይባላል። ይህ አካልን በጣም የሚያድስ ደረጃ ነው። በዚህ ጊዜ ሰውነትና አንጎል ምን እንደሚሰሩ እንመልከት። ሰውነት ላይ የ pituitary እጢ ለሴል ጥገና፣ ለበሽታ የመከላከል ስርዓት እና ለጡንቻ ማገገም ወሳኝ የሆኑ የሰው ልጅ እድገት ሆርሞንን ይለቃል። አትሌት ከሆኑ ወይም ገና እያደጉ ከሆነ ይህ የእርስዎ የማገገሚያ ጊዜ ነው። በአንጻሩ አእምሮ ይህን ጊዜ ለማስታወስ ችሎታ ማጠናከር ዋና ጊዜ አድርጎ ይጠቀመዋል። አእምሮ እውነተኛ መረጃዎችን ለምሳሌ ሲያነቧቸው ወይም ሲያጠኑ የዋሏቸውን ነገሮች ከአጭር ጊዜ ማከማቻ ወደ የረጅም ጊዜ ማከማቻ ያንቀሳቅሳል። ሁለተኛው አይነት ፈጣን የእንቅስቃሴ እንቅልፍ የሚባለው ነው። ይህ አብዛኛው ህልሞቻችን የምናይበት የእንቅልፍ ደረጃ ነው። በፈጣን የእንቅስቃሴ እንቅልፍ ጊዜ የእርስዎ አእምሮ እንቅስቃሴ ሙሉ በሙሉ እንደነቁበት ጊዜ በጣም ተመሳሳይ ይመስላል። ፈጣንና የተዘበራረቀ ነው። በዚህ ጊዜ አእምሮና ሰውነት የየራሳቸውን ስራ ይሰራሉ። አእምሮ በዚህ የእንቅልፍ ደረጃ ለስሜታዊ ቁጥጥር፣ ችግር መፍታትና ለስርዓት ማስታወስ ወሳኝ ስራዎችን ይሰራል። አእምሮ ውስብስብ ክህሎቶችን ለምሳሌ እንደ ትምህርት አይነቶችን የሚከናወንበትና አዲስ መረጃን ከአሮጌ እውቀት ጋር የሚያገናኝበት ጊዜ ነው። ይህም ፈጠራን ያነሳሳል። በዚህ የእንቅልፍ ደረጃ በሰውነት ላይ የሚታዩ ለውጦችን ስናይ ጡንቻዎች ለጊዜው ሽባ ይሆናሉ። ይህም ህልሞቻችን እንዳይተገበሩ ይከላከልሎታል። ጥሩ የደህንነት ባህሪ ነው። የዚህን የእንቅልፍ አይነት በአብዛኛው የሚያገኙት በሌሊቱ የመጨረሻ ክፍል ውስጥ ነው። ለዚህም ነው ከ8 ሰዓት በታች መተኛት ይህንን የፈጠራና ስሜትን የማቀነባበሪያ ደረጃን የሚነፍገው። የእንቅልፍ አይነቶችን ካየን በቀጣይ ደግሞ የእንቅልፍ ዑደቶችን እንይ። እንቅልፍ ዝም ብሎ አንድ ተራ ነገር አይደለም፣ ዑደታዊ ነው። ለምን ዑደት እንለዋለን ካልን ምክንያቱም አእምሮ በእነዚህ ደረጃዎች ውስጥ አንድ ጊዜ ብቻ አያልፍም። አንድ ሙሉ የአይን እንቅስቃሴ ያለበት ወይም የሌለበት ዑደት ለመድረስ ወደ 90 ደቂቃ ይደርሳል። ጤናማ የሌሊት እንቅልፍ ይህንን ዑደት ከ4 እስከ 6 ጊዜ መድገምን ያካትታል። በሌሊቱ የመጀመሪያ አጋማሽ ብዙ ጥልቅ እንቅልፍ ያገኛሉ። ይህ ከባድ የአካልና የበሽታ መከላከያ የጥገና ስርዓት ነው። በሁለተኛው አጋማሽ ሌሊት ዑደቶች ረዘም ያለና ተደጋጋሚ እንቅልፍ ጊዜያትን እንዲያካትቱ ይለወጣሉ። ይህም ስሜታዊና የፈጠራ ሂደት የሚፋጠንበት ነው። ዋናው ነጥብ ሙሉ ጥቅሞችን ለማግኘት ሙሉ ቆይታ ያስፈልጎታል። ከ7 ሰዓታት በታች ማግኘት ማለት ወሳኝ የሆነውን ዘግይቶ የሚመጣውን የእንቅልፍ አይነት እያጡ ነው ማለት ነው። ይህም እምብዛም ፈጣሪ እንዳይሆኑ፣ ስሜታዊ ሚዛኑ እንዲዛባና ውስብስብ ስራዎች እንዲከብዱት ያደርጋል። ከዚህ ቀጥለን ደግሞ የእንቅልፍ ጥቅሞችን እንይ። ለእንቅልፍ ቅድሚያ መስጠት እንዴት ጠቃሚ እንደሆነ እንይ። በመጀመሪያ እንቅልፍ ግዙፍ የአእምሮ ማበረታቻ ነው። የተሻለ ትኩረት ለማግኘት፣ የተሻለ ትኩረት ለመስጠት፣ ችግርን በአግባቡ ለመፍታትና ምላሽ ለመስጠት እንቅልፍ ወሳኝ ነው። በሁለተኛ ደረጃ ስሜትን ለመቆጣጠርና ለመረጋጋት ይጠቅማል።
በቂ እንቅልፍ የአእምሮ ስሜታዊ ማዕከል የሆነውን amygdala ን ይቆጣጠራል። እምብዛም አይበሳጩም፣ ብዙም ግትር አይሆኑም እና ጭንቀትን ለመቋቋም የተሻለ ዝግጅት ይኖሮታል። በሶስተኛ ደረጃ እንቅልፍ አካላዊ ጤናና በሽታ የመከላከል አቅምን ይጨምራል። እንቅልፍ ሰውነቶ ቫይረሶችንና ባክቴሪያዎችን ለመዋጋት የሚያግዙ ቲ ሴሎችንና ሳይቶኪኖችን የሚያመነጭበትና የሚያንቀሳቅስበት ጊዜ ነው። የእንቅልፍ እጥረት ያለመታመም አቅሞን በቀጥታ ያበላሻል። በአራተኛ ደረጃ የምንመገባቸው ምግቦች በቀላሉ ከሰውነት ጋር እንዲዋሃዱ ያግዛል። እንቅልፍ ሁለት ወሳኝ ሆርሞኖችን ለመቆጣጠር ይረዳል። የመጀመሪያው ghrelin ሲሆን እንደተራብን የሚነግረን ነው። በሁለተኛ ደረጃ leptin ሲሆን ይሄ ደግሞ እንደጠገብን የሚነግረን ነው። የእንቅልፍ እጦት ghrelin ን ይጨምራልና leptin ን ይቀንሳል። ይህም የበለጠ እንድንራብና ለክብደት መጨመር እንድንጋለጥ ያደርጋል። በአምስተኛ ደረጃ የረጅም ጊዜ የአእምሮ ጤና ነው። ቀደም ሲል እንደተጠቀሰው ከነርቭ ጋር የተያያዙ መርዛማ ነገሮች የሚጸዱት በእንቅልፍ ጊዜ ነው። የእንቅልፍ ጊዜያችን የሚያጠር ከሆነ እነዚህ መርዛማ ነገሮች ከሰውነታችንና ከአእምሯችን በቀላሉ ሊወገዱ አይችሉም። እንደ ማጠቃለያ እንቅልፍ ዝም ብሎ የጠፋ ጊዜ አይደለም። ሁልጊዜም በየቀኑ 8 ሰዓት መተኛትን እናስብ። የተሻለ ተማሪ፣ የተሻለ ሰራተኛ፣ የተሻለ አትሌት ወይም ደግሞ ደስተኛና የበለጠ በሽታን የመቋቋም ችሎታ ያለው ሰው መሆን ከፈለግን እንቅልፍ ቅድሚያ የሚሰጠው ነገር መሆን አለበት። የዛሬ የጤና ወጋችን ይህንን ይመስላል። ትልቁ የእንቅልፍ ፈተናው ምንድን ነው? ከታች ባለው አስተያየት ያሳውቁኝ። ዛሬ አዲስ ነገር ከተማራችሁ ቪዲዮውን like አድርጉት። ለተጨማሪ የጤናና የሳይንስ ግንዛቤዎች ቻናሉን subscribe አድርጉ፣ ደወሉንም ተጫኑ። ስለተመለከታችሁ እናመሰግናለን። ጣፋጭ ህልሞችን እንመኛለን። እናመሰግናለን።